ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ፣ የምስኪናን እናት የርሁባን ቀለብ፣ ለሁሉ መጋቢ ጸጋሽ የማይጎድል፣ ስምሽ ጥዑም ምግብ ከረሃብ የሚያስጥል፣ ስምሽ ጥዑም ምግብ ከረሃብ የሚያስጥል፣ አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እንደምን ከረማችሁ? እንደምናችሁ? እኔ ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፍቃድ የዮሐንስ ወንጌል አንድምታ ትርጓሜ ንባብ ምዕራፍ 5 ላይ ከባለፈው ያቋረጥነው እናነባዋለን። እግዚአብሔር አምላክ ሁላችን ጋር ይሁን። በስመ ሥላሴ። የዮሐንስ ወንጌል አንድምታ ትርጓሜ ምዕራፍ 5። ግዕዙ ያው እያለፍኩት አማርኛ አማርኛ ብቻ ነው የማነበው ማለት ነው። ብዙም ግዕዙ ማንበብ ስለማልችለው ማለት ነው። ኮነ ያለውን አረገ ብሎ አመጣው። እዚህ ሲናገረው የመጣ ነው። ከዚህም በኋላ አይሁድ በዓል በሚያከብሩበት ቀን ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። ተራ በዓል ነው። አንድም ያልታወቀ በዓል፣ አንድም ሰረቀ ወረሃ፣ አንድም ሁለተኛ ፋሲካ ነው። ያንሱ ኋላ ያመጣዋል ብሎ በውስጥ በሚያመጣው ቀዳም በኢየሩሳሌም መጥመቂያ ነበረ። ዘጲሮጳጢቀ ዘፈውስ በበዓል ዘመስዋዕት ዘጉባኤ ዘአባግዕ ቅልንብትራ፣ በአንዱ ልሳን ቅልንብትራ የምትባል፣ ወይበልዋ ስማ በዕብራይስጥ ቤተሳይዳ ወይእቲ ቤተ ሳህል፣ በዕብራይስጥ ቤተሳይዳ ትባላለች። ዘውእቱ ቤተሳህል፣ ቤተሳይዳም ማለት ቤተሳህል ማለት ነው። ወይእቲ ቀላየ አባግዕ፣ ቀላየ አባግዕ፣ አጻደ አባግዕ፣ አዘቅተ አባግዕ፣ መጥማቀ አባግዕ፣ ምህማስ አባግዕ ይላል። ንዑ ነሐምስ እንድል ትግሬ፣ ንዑ ነሐምስ እንድል ትግሬ። ያችም የበጎች መጥመቂያ ናት። ወባቲ ኀምስቱ ሕዋራት፣ አምስት እርከን አምስት መደብ አላት። እርከን እንደ ቁስቋም፣ መደብ እንደ ማንክት። በእርከኑ በመደቡ ብዙ ድውያን ይተኛሉ። ዕውራን ድውያን ያለውን ይተረትረዋል። ዕውራን የታወሩ፣ አንካሳን አንካሶች፣ ወይቡሳን የሰለሉ፣ ወፀውሳን ልምሾ የሆኑ።
ወጽቡሳን የተደበለበሉ ይተኛሉ። ወይጸንሑ ሁከተ ማይ የውሃው መናወጥ ይጠብቁ ነበሩ። መልአኩ በወረደ ጊዜ ውሃውን ያናውጸው ነበረና። ውሃው ከተናወጠ በኋላ አስቀድሞ ወርዶ የተጠመቀ ካለበት ደዌ ሁሉ ይድን ነበረ። መልአኩ ስለምን ይወርዳል ብሎ ለቀድሶተ ማያት ለአርጎተ መስዋዕት ውሃውስ ስለምን ይናወጥ ነበረ ቢሉ መልአኩ እንደወረደ ለማጠየቅ ለፈውስ ይህም ተራ ውሃ ነው። በክረምት የሚሞላ በበጋ የሚጎድል አንድም ፈለገ ቄድሮስ ነው። አንድም ሰሎሞን በጥበብ ያገባው ውሃ ነው። አንድም ወሀበ አውፅኡ ማየ ማእከለ ክልኤቱ አረፍት እንዲል ሕዝቅያስና ኢሳያስ ከስድስተኛው ቆመ ብእሲ ያወጡት ውሃ ነው። ቀዳም ቀዳም አንዳንድ ድውይ ይፈወሳል፣ አይቀርም፣ አይደግምም። አለመቅረቱ ተአምራት በአባቶቻችን ጊዜ ይደረጋል እንጂ በእኛ ዘመን ቀርተዋል እንዳይሉ። አለመድገሙ በኦሪት ፍጹም ድህነት እንዳልተደረገ ለማጠየቅ እስመ ኦሪት መንፈቀ ፍጻሜ ወሃድጥ ወመክፈልት እንዲል። መልአኩ የቀሳውስት ውሃ የጥምቀት አምስቱ እርከን የአምስቱ አዕማደ ምስጢር አምስቱ ድውያን የአምስቱ ጾታ ምእመናን ምሳሌ አምስቱ ጾታ ምእመናን አእሩግ፣ ወራዙት፣ አንስት፣ ካህናት፣ መነኮሳት። የአእሩግ ጾራቸው ፍቅረ ንዋይ ነው። ማን ይረዳናል፣ ማን ያጽበናል እያሉ ገንዘብ ይሰበስባሉ። ይህን ትቶ በወራዙት ጾር በዝሙት ይቃወማቸዋል። በጥምቀት ባገኙት ኃይል ድል ይነሱታል። የወራዙት ጾር ዝሙት ነው። ይህን ትቶ በፍቅረ ንዋይ ይወጋቸዋል። በጥምቀት ባገኙት ኃይል ድል ይነሱታል። የአንስት ጦራቸው ትውዝፍት ነው፣ የምንዝር ጌጥ። ይህን ትቶ በሌላ ጦር ይወጋቸዋል። በጥምቀት ባገኙት ኃይል ድል ይነሱታልና። የካህናት ጦራቸው ትዕቢት ነው። አእምሯቸው ረቂቅ ማዕረጋቸውን ምጡቅ እያሉ ይታበያሉና። ይህን ትቶ በሌላ ጾር ይቃወማቸዋል። በጥምቀት ባገኙት ኃይል ድል ይነሱታል። የመነኮሳት ጦራቸው ስስት ነው። በሹት ጊዜ አያገኙትምና ይህን ትቶ በአንስሐስሖ ዘበከንቱ ይቃወማቸዋል። በጥምቀት ባገኙት ኃይል ድል ይነሱታልና። ከታመመ 38 ዓመት የሆነው ድውይ ከዚያ አለ። ጌታ እርሱ በደዌ ዳኛ በአልጋ ቁራኛ እንደተያዘ አውቆ ይህን ሰው ደዌ ጠንቶበታል፣ በዚህ ሰው ደዌ ዘግይቶበታል አለ። ወይቤሎ እግዚእ ኢየሱስ ትፈቅድኑ ትሕየው፣ ልትድን ትወዳለህን? አለው። ወአውሥአ ውእቱ ድውይ፣ ያም ድውይ መለሰ ወይቤሎ እወ እግዚኦ፣ አዎን አቤቱ አለው። እወ እንዲለው ያውቅ የለምን ቢሉ አላዋቂ የነበረ ሥጋን እንደተዋሃደ ለማጠየቅ አኮ ኢየአምሮ ኅቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘየአምር በኅቡአተ እንዲል አንድም አውቆ ብሎ ስራውን አይተውምና አንድም አስፈቅዶ ለማድረግ በዕለተ ዓርብ በጥፊ የሚመታው ነውና ያዳንህን ባሉት ጊዜ እርሱን የቀለብላብነቱን አድኖኛል እንጂ አዳነኝ ብሎ ብየው አድኖኛል እንጂ አድነኝ ብየው አድኖኛልን እንዳይል ውሃውን በተናወጠ ጊዜ ከመጥመቂያው አውርዶ የሚጥለኝ ሰው የለኝም እንጂ አለው። የ30 ዓመት ጎልማሳ ቢያየው ነጥቆ ይጥለኛል ብሎ አንድም አምስት ገበያ ሰው ይከተለው ነበረና አንዱን ያዝልኛል ብሎ ወሶበ እመጽእ አነ ባዕድ ይቀድመኒ ወርደ፣ እኔ በመጣሁ ጊዜ ሌላው ቀድሞኝ ወርዶ ይጠመቃል። ጌታችን ኢየሱስ ክርስቶስም ተነስተህ አልጋህን ተሸክመህ ሂድ አለው። ሐተታ እንደ ማቴዎስ መምህር እንደ ማቴዎስ መምህር አስድሮስ ግን አልጋውን ቅሉ የብረት አልጋ ነው ብለዋል፣ ጽንዓ ተአምራቱን ለማጠየቅ። ያም ሰው ፈጥኖ ተነስቶ አልጋውን ተሸክሞ ሄደ። ወሰንበት አምሃ ውእቱ ዕለት፣ መጻጉዕን የተፈወሰበት ቀኑ ቅዳሜ ነው። አንድም እስመ ሰንበት አሜሃ ቅዳሜ ነበረና። ዘአመ አስተዋድይዎ አይሁድ ለኢየሱስ፣ ያን የዳነውን ሰው አይሁድ ዛሬ ቅዳሜ ነውና ወኢይከውነከ ትጹር ዓራተከ፣ አልጋህን ተሸክመህ ልትሄድ አይገባህም አሉት። ያለውን ወኢታብኡ ጾረ ክቡደ ውስተ ሐዋህዊሃ ለኢየሩሳሌም በዕለተ ሰንበት ያለውን የኤርምያስን ቃል ይዘው ትዝ ብሏቸው ብትል። ወአውሥአ ውእቱ ብእሲ፣ እሱም መለሰ፣ ያዳነኝ እሱ አልጋህን ተሸክመህ ሂድ አለኝ አላቸው። ተነስተህ አልጋህን ተሸክመህ ሂድ ያለህ ማን ነው ብሎ አይሁድን ጠየቁት። አይሁድ ጠየቁት። የዳነው እርሱ ግን ያዳነውን ማንም እንደሆነ አላወቀም ነበረ። ጌታችን ኢየሱስ ክርስቶስ በዚያ ቦታ ባሉ በብዙ ሰዎች መካከል ተሰውሮ ነበርና ይህ ቅሉ ከስንፍና አያወጣውም። ስንኳን ይህን ያህል ስራ የሰራለትን ጥቂት ስራ የሰራለትን ስንኳን ጠይቆ ማወቅ ይገባ ነበር። ከዚህም በኋላ ጌታ ያን ያዳነውን ሰው በምኩራብ አገኘው። ወይቤሎ ናሁከ ሐየውከ፣ እነሆ ከደዌህ ድነሃል። እንግዲህ ከዚህ የጠና እንዳያገኝህ ሁለተኛ እንዳትበድል አስተውል አለው። ከዚህ የጠና ምን አለ ቢሉ የቀድሞው ደዌ ሥጋ ነበረ፣ ዛሬ ግን ደዌ ነፍስ ነው። ይህም አልቀረ። በዕለተ ዓርብ ጌታችን በጥፊ ቢመታው የመታበት እጁ ስሎ ደርቆ ቀርቷል። ሐቴታ ደዌ ዘንጽሐ፣ ደዌ ዘንጽሕ፣ ደዌ ዘእስት፣ ደዌ ዘመቅሰፍት፣ ደዌ ዘኃጢአት አለ። ደዌ ዘንጽሕ እንደ ጢሞቴዎስ፣ ደዌ ዘእሰት እንደ ኢዮብ፣ ደዌ ዘመቅሰፍት እንደ ሳኦል፣ እንደ ሄሮድስ፣ ደዌ ዘኃጢአት እንደዚህ ሰው። ያም ሰው ሄዶ ያዳነው ጌታ እንደሆነ ለአይሁድ ነገራቸው። ስለዚህም አይሁድ ጌታን ያጣሉት፣ ያሳጡት፣ ያካስሱት ነበረ። ሊገድሉት ይፈልጉ ነበረ። ቀዳሜ ድውይ ይፈወስ ነበረና፣ ቅዳሜ ድውይ ይፈወስ ነበረና። ጌታም መለሰ፣ ወይቤሎሙ አቡየ እስከ ይእዜ ይገብር፣ አባቴ እስካሁን ድረስ ስራ ይሰራል አለ። ስነ ፍጥረቱን ማመላለስ ነው። እኔም እሰራለሁ፣ ስነ ፍጥረትን አመላልሳለሁ፣ ይህስ ያልያዘው ነው ብሎ አባቱ ቅዳሜ ቅዳሜ አንዳንድ ድውይ ይፈውስ ነበረ። ወአኒሂ እኔም ጉህቁትን መጻጉዕን ፈወስኩ። ይልቁንም አቡዬ ስላለባቸው አይሁድ ሊገድሉት ይሹ ነበረ። የሚሹትን ሰንበት ሻረ ብለው ብቻ አይደለም፣ የእግዚአብሔር ልጅ ነኝ ብለዋል። እግዚአብሔር ነኝ ብለዋል። ስለዚህም ነው እንጂ። ከዚህም በኋላ ጌታ መለሰ፣ ወልድ ከራሱ ብቻ አንቅቶ ምንም ምንም ስራ አይሰራም። ከአብ በህልውና ያየውን በህልውና ያገኘውን ይሰራዋል እንጂ አብ የሚሰራው ስራ ወልድ ይሰራዋልና። አብ ልጁን ይወደዋልና በህልውና የሚሰራውን ያሳየዋል። ያበላልጣል፣ ድውይ ያበላልጣል። ድውይ ከመፈወስ ሙት ማንሳት እንዲበልጥ ከዚህም የበለጠ ስራ ያሳየዋል። እናንተ ታምኑ ዘንድ ወአንከረቶ ኩላ ምድር እንድል አብ ሙታን እንዲያነሳቸው እንዲያድናቸው ከማሁ ወልድኒ ለዘፈቀደ ያሐዩ፣ ወልድም ሊያድነው የወደደውን ያድነዋል። ፈቀደ ለሁለቱም ነው። አብ ታይቶ ማንንም ማንን አይገዛም። ታይቶ በማንም በማን አይፈርድም። አላ ኩሉ ኩናኔሁ አወፈዮ ለወልዱ፣ ታይቶ መገዛትን ታይቶ መፍረድን ለልጁ ሰጠው እንጂ። ሰው ሁሉ አብን ወላዲ ወልድን ተወላዲ ይለው ዘንድ ወልድን የማያከብረው አብን አያከብረውም ማለት ወልድን ተወላዲ የማይለው ግን አብን ወላዲ አይለውም። አባት አልባ ልጅ፣ ልጅ አልባ አባት የለምና። ያበላልጣል። ሙት ከማንሳት ትንሣኤ ሕሊና እንዲበልጥ የእኔን ቃል ሰምቶ አብ በላከኝ በእኔ እኔን በላከኝ በአብ ያመነ የማታልፍ መንግሥተ ሰማያት ይወርሳል፣ ወደ ገሃነም አይወርድም። አላ ዐደወ እሞት ውስተ ሕይወት፣ ከሞት ወደ ሕይወት ይሄዳል እንጂ። አማን አማን እብለክሙ ከመ ይበጽሕ ጊዜሁ፣ ከትንሣኤ ሕሊና ትንሣኤ ልቦና እንዲበልጥ ጊዜው እንዲደርስ በእውነት እነግራችኋለሁ። ሙታነ ሕሊና የእግዚአብሔር ልጅ ትምህርቱን የሚቀበልበት ጊዜ ዛሬ ነው። ወእለስ ይሰምዕዎ የሐዩ፣ ትምህርቱን የሚቀበሉት ትንሣኤ ልቦና ይነሳሉ። ለአብ ሕይወትነት የባህሪው እንደሆነ ሕይወት እንዳለው ሕይወት የባህሪው ይሆን ዘንድ ሕይወትን ሰጠው ይፈርድ ዘንድ የእግዚአብሔር ልጅ የሰውን ልጅ ነውና። ወሃቦ ሕይወተ ቦ ዘይበላ መጽሐፍት በእንተ ትስብእቱ እንዲል፣ አንድም የሰው ልጅ የእግዚአብሔር ልጅ ነውና ከመ ይገብር ፍትሐ ላለው ወቦ ዘይበላ መጽሐፍት በእንተ መለኮቱ እንዲል፣ አንድም የወልደ እግዚአብሔር ነውና ወልደ እጓለ እመሕያው ነውና። ወቦቱ ሕይወተ ከመ ይገብር ፍትሐ ቦ ዘይበላ መጽሐፍት በእንተ ትስብእቱ ወበእንተ መለኮቱ ህቡረ እንዲል። ወበእንተ ዝንቱ ኢትናክሩ፣ ይህንስ አታድንቁ። ያበላልጣል። ከትንሣኤ ልቦና ደገኛው ትንሣኤ ሥጋ እንዲበልጥ በመቃብር ያሉ ቃሉን የሚሰሙበት ጊዜ ይደርሳልና በጎ ሥራ የሰሩ ሁሉ በሕይወት በሚያኖር ትንሣኤ ይነሳሉ። ክፉ ሥራ የሰሩ ግን በስቃይ ለመኖር በስቃይ በሚያኖር ትንሣኤ ይነሳሉ። እኔ ምንም ምን ከራሴ ብቻ አንቅቼ አላስተምርም። አላ በከመ ከማሁ እኮንን፣ በህልውና እንደሰማሁ የሰማሁትን አስተምራለሁ እንጂ ትምህርቴን እውነት ነው። የላከኝ የአባቴ ፍቃድ ላደርግ እወዳለሁ እንጂ የእኔ ፍቃድ ሊደረግ አልወድምና። አንድም የእኔ ፍቃድ ከአባቴ ፍቃድ ልዩ ሆኖ የእኔ ፍቃድ ሊደረግ የእኔ ፍቃድ ከአባቴ ፍቃድ ጋር አንድ ነውና የአባቴን ፍቃድ ሊደረግ እወዳለሁ እንጂ። እኔ ለራሴ ብመሰክር ምስክርነቴ እውነት አይደለም፣ የእርሱ ሐሰት ሆና አይደለም። ንጹሐንነን በሚሉ ዘለፋ ልሆንባቸው ነው እንጂ እርሱስ በሐልዮ እንዳልሰራ ለማጠየቅ ይመጽእ መልአኩ ለዝንቱ ዓለም ወይረክብ በላዕሌየ ወእምንትኒ ብሏል። ቢነበብም እንዳልሰራ በነቢብም እንዳልሰራ ለማጠየቅ ነቢይ ኢገብረ ኃጢአተ ወኢትረከበ ሐሰት ውስተ አፉሁ ብሎ መስክሮለታል። በገብርም እንዳልሰራ ለማጠየቅ መኑ ይዘልፈኒ በእንተ ኃጢአት ብሏል። ንጹሐን ነን በሚሉ መፈራረጃ ልሆንባቸው ምስክሬ ሌላ ነው አለ ዮሐንስ። አንድም ተአምራት መጽሐፍቲ አብ ወአአምር ከመ ጽድቅ ውእቱ ሰምዑ ዘሰምዐ ኮነ በእንተአየ፣ ስለ እኔም የመሰከረው ምስክሩ እውነት ነው። አኮኑ አንትሙ ለክሙ ዮሐንስ፣ እናንተ ወደ ዮሐንስ ልካችሁ አልነበረምን? ወነገረክሙ ሰምዖ በጽድቅ በእንቲአየ፣ ስለ እኔ ምስክርነቱስ በእውነት ነግሯችሁ አልነበረምን? ነገር ግን እኔ የሰውን ምስክርነት አልሻም። ነገር ግን ይህን የምናገር እናንተ ታምኑ ትድኑ ዘንድ ነው። እናንተ ታምኑ ትድኑ ዘንድ ይህን እነግራለሁ እንጂ። ወዝንቱ ውእቱ ማኅቶት ዘይሃቱ ወያበርህ፣ የሚያበራ ፋና ይህ ነው። ከዚህም ወለለህውሰ እኮነ ብርሃነ አላ ከዚህ እንድል አለ ከዚህ እንድል አለ እንደምን ነው ቢሉ ፀሐይ በወጣ ጊዜ የፋናን ብርሃን የሚሻውን እንደሌለ ጌታም ባስተማረ ጊዜ የዮሐንስን ትምህርት የሚሻው የለምና የዮሐንስን ትምህርት በፋና የጌታን ትምህርት በፀሐይ መስሎ ተናገረ። አንድም ፋና ለመጣለት ነው የሚያበራ፣ ፀሐይ ግን ለሁሉ ነው። እንደዚህም ሁሉ ዮሐንስ ያስተማረ ለመጣለት ነው።
ለመጣለት ነው። ጌታ ያስተማረ ለሁሉ ነውና። የዮሐንስ ትምህርት በፋና የጌታን ትምህርት በፀሐይ መስሎ ተናገረ። እናንተ በትምህርቱ መንፈቅ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክርነት የሚበልጥ ምስክር አለኝ። እስመ ዝንቱ ግብር በአብ ፍቃድ ሰው እንደሆንኩ ልሰራው ልፈጽመው አባቴ ገንዘብ ያደረገልኝ ተአምራት ምስክሬ ነው። የላከኝ አባቴ ምስክሬ ነው። ወኢአምን ኮንኩሙ ቃሎ እሰማዕኩሙ ከሆነ ጀምሮ ማለት ወልድየ ዘበኩርየ ከተባላችሁ ጀምሮ ቃሉን በደብረ ሲና አልሰማችሁም። ወራእዮሂ አርኢክሙ መልኩን አላያችሁም። ወቃሉሂ አለብክሙ ወኢይነብር ኀቤክሙ አስርቱ ቃላትን አልተቀበላችሁም። አንድም ወኢሚአምን ኮንኩሙ እያልክ መልስ። ወልድየ ዘበኩርየ ከተባላችሁ ጀምሮ ቃሉን በደብረ ሲና አልሰማችሁም። ወራእዮሂ መልክዓ መለኮቱን አላያችሁምን? ወቃሉሂ ወንጌልን አልተቀበላችሁም። አንድም ወልድየ ዘበኩርየ ከተባላችሁ ጀምሮ ወንጌልን አልተቀበላችሁም። ወራእዮሂ መልክዓ መለኮትን አላያችሁም። ወቃሉሂ አካላዊ ቃል አላደረባችሁም። አንድም ስለ ስጋዊ የተነገረውን ትንቢት አልተቀበላችሁም። እሱ በላከው አላመናችሁምና በንባባቸው ብቻ የዘላለም ደህንነት የምታገኙበት የሚመስላችሁ መጽሐፍትን ሹ መርምሩ። አንድም እስመ በቶን በንባባችሁ ብቻ የዘላለም ድህነት የምታገኙበት ይመስላችኋልና። አንድም የዘላለም ድህነት የምታገኙበት የሃይማኖትን የምትረዱባቸውን አንድም የዘላለም ድህነት የምታገኙበት ሃይማኖትን ትረዱባቸዋላችሁና መጽሐፍትን ሹ መርምሩ። መጽሐፍቲ ምስክሮቼ ናቸው። ድህነትን ታገኙ ዘንድ በእኔ ልታምኑ አትሹም። እኔ ግን የሌለኝን አምላክነት ሰው አምላክ ነህ ሊለኝ አልሻም። እኔ ግን የሌለኝን አምላክነት ሰው አምላክ ነህ ሊለኝ፣ ይቅርታ በእውነት እዚህ ላይ ተሳስተዋል፣ እናልፋለን። የጽሁፈቱ ነው መሰለኝ። እና ቁጥር 32 ነገር ግን ፍቅረ ጊዜ እንዳላደረባችሁ ነገርኋችሁ። አጠየቁኩሙ ይላል አስረዳችሁ። አነ መጻእኩ በስመ አቡየ ወኢትወከፍኩምኒ፣ እኔ በአባቴ ስም አባቴ ባወጣልኝ ስም አባቴ መስክሮልኝ መጣሁ፣ አላመናችሁብኝም። ሐሳው መሲህ ግን ራሱ ባወጣው ስም አንድም ራሱ በመሰከረው ምስክር በመጣ ጊዜ ታምኑበታላችሁ። ከእግዚአብሔር ክብርን የማትሹ እንደናንተ ካለ ከሩቅ ብእሲ ክብርን የምትሹ እናንተ በእኔ ማመን እንደምን ይቻላችኋል? ተዋርዳችሁ ተምራችሁ እግዚአብሔርን ብቻ ተዋርዳችሁ ተምራችሁ እግዚአብሔርን ብቻ አክብረን ከምትሉ ይልቅ ለባልንጀሮቻችሁ መስሎ መታየትን የምትወዱ እናንተ በእኔ ማመን እንደምን ይቻላችኋል? እኔ ወደ አብ የማጣላችሁ የማካሳችሁ አይምሰላችሁ። እናንተ ተስፋ የምታደርጉት የሚያጣላችሁ የሚያሳጣችሁ ሙሴ አለ እንጂ። ሙሴንስ ተቀብላችሁት ቢሆን እኔንም በተቀበላችሁኝ ነበረ። እርሱ ስለ እኔ ጽፏልና።
ሙሴ የጻፈውን ካልተቀበላችሁ ትምህርቴን እንደምን ትቀበሉኛላችሁ? አሜን። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያጎደልኩትም ያነጠብኩትም እመቤቴ ቅድስት ድንግል ማርያም ታርምልኝ። አሜን። ምዕራፍ 6 ይቀጥላል። ላይ ያለው ቁጥር 31 ላይ ያለው ጠይቀን እና ይስተካከላል ማለት ነው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።